ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 12 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በሰሜን ሸዋ ታርዶ በተገደለው ወጣት ዙሪያ ምላሽ የሰጠው ፋኖ ድርጊቱን ብልጽግና እንደፈጸመው አጋልጧል። የፋኖን ምላሽ ይዘናል። የደራ ፋኖዎች መግለጫ አውጥተዋል። ሙሉ መግለጫውን ይዘናል። በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ምን ገጠመው የሚለውን ይዘናል። ፋኖቹ ስለ ድርጅቱ ምናሉ የሚለውንም ትሰሙታላችሁ። አቶ ጌታቸው ረዳ ከትግራይ ክልል መሪነት እየተሰናበቱ መሆኑ ተጠቁሟል። በቦታቸው ማን መጣ የሚለውን ይዘናል። ሩሲያ የምትፈጽመውን ጥቃት በመፍራት የአሜሪካን ጨምሮ በርካታ ምዕራባውያን ኤምባሲዎች ተዘግተዋል። ውጥረቱ ከፍ ብሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሰሜን ሸዋ ታርዶ በተገደለው ወጣት ዙሪያ ምላሽ የሰጠው ፋኖ ድርጊቱን ብልጽግና እንደፈጸመው አጋለጠ። በሞት አፋፍ ላይ ያለ ስርዓት የሚፈጽመውን አረመኔያዊ ድርጊት ህዝባችን አምርሮ ሊታገለው ይገባል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ በማህበራዊ ትስስር ገጹ አስፍሯል። የአብይ አህመድ የጥፋት አገዛዝ በሁሉም ኢትዮጵያዊ ላይ ሲያሻው በተመሳሳይ ሰዓት ሲፈልግ ደግሞ በፈረቃ ጅምላ ግድያና እልቂትን እየፈጸመ ቀጥሏል ሲል ገልጿል። አርበኛው አገዛዙ የከፈተውን ጦርነት ማሸነፍ መቋቋም ሲያቅተው አንዱ ሌላውን የገደለ ለማስመሰል ሲቀሰቅስ ንጹሐንን ሲገድልና በእሳት ጭምር ከነነፍሳቸው ሲያቃጥል አሳይቶናል ያለው አርበኛው የአማራን ህዝብ ከሌሎች ኢትዮጵያውያን ጋር ደም ለማቃባትና በጥርጣሬ እንዲተያይ ለማድረግ የሚፈጽማቸው ግፎች በቀጠሉበት በዚህ ወቅት በኦሮሚያ ክልል ሰሜን ሸዋ አካባቢ አሰቃቂ ግድያዎች ተፈጽመዋል ብሏል። ይህንን ድርጊትን ፈጽሞ እናወግዛለን ያለ ሲሆን ይሄን ማውገዝ እንኳን እንደኛ ካለ በደልና መገደል አንገሽግሾት ለነጻነት ከወጣ ታጋይ ብቻ ሳይሆን ከማንኛውም ሰብአዊ ፍጡር የሚጠበቅ ነው ሲል አክሏል። መሰል ግድያዎችን በተለያዩ የአገሪቱ አካባቢዎችም ሆነ በአማራ ክልል ሲፈጽም የሚታወቀውም ሆነ አሰቃቂ ጅምላ ጭፍጨፋዎችን ሲያካሂድ በዓለም ጭምር ሲወገዝ የነበረው የብልጽግናው አገዛዝ ወንድም ከሆነው የኦሮሞ ህዝብ ጋር ህዝባችንን ለመነጠል በማሰብ ይህንን ነውረኛ ተግባር መፈጸሙን መጠራጠር አያስፈልግም በማለትም አጽንኦት ሰጥቷል። በመሆኑም ዓለም አቀፍ ገለልተኛ አጣሪ ቡድን ይህንን ነውረኛ ተግባርና አሰቃቂ ወንጀል እንዲመረምረው የጠየቀው አርበኛ አስረስ የሰብአዊ መብት ተቆርቋሪ ድርጅቶችም አስፈላጊውን ሁሉ እንድታደርጉ ሲል ጥሪ አስተላልፈዋል። ሌሎች ኢትዮጵያውያንም የአገዛዙን ሴራ ተረድተው መሰል ድርጊቶችን እንዲያወግዙና በመሰል ሴረኛ መንገድ ህዝቦችን ለማጫረስ የቆጠረውን አገዛዝ እንዲታገሉት ጥሪ አቅርበዋል። እንዲህ ያሉ አሰቃቂ ግድያዎች የሚቆሙበት ኢትዮጵያውያን በተለመደው ወንድማማችነታቸው የሚኖሩበት አገር ለመፍጠር የምንታገለው እኛ የፋኖ ኃይሎች ይህንን ድርጊት የምናወግዝና በምንቆጣጠራቸው ግዛቶችም ሆነ በምንሰጣቸው ስምሪቶች መሰል ጥፋት እንዳይፈጸም የምንጠነቀቅ መሆናችን ልብ ሊባል ይገባል ብሏል። በመጨረሻም በጭካኔና ነውረኛ መንገድ አሰቃቂ ግድያ የተፈጸመበት የኦሮሞ ወንድማችንና ሌሎች በጥይት ተደብድበው ለሞቱት የኦሮሞ ወንድሞቻችን ቤተሰቦች ከልብ መጽናናት እንመኛለን ብሏል። ይህ በእንዲህ እንዳለ በጃልመሮ የሚመራው የኦነግ ሸኔ ቡድን ይህን የሰሜን ሸዋውን ግድያ የፈጸመው የነሽመልስ ኮሬ ነገኛ ነው የሚል ምላሽ መስጠቱ ተነግሯል። የይፋቱ የ70 ለ70 ብርጌድና በደራ የሚንቀሳቀሱ ፋኖዎች ከአማራ ህዝባዊ ድርጅትና ከሸዋ ጠቅላይ ግዛት እዝ ራሳቸውን አገለሉ። የ70 70 ብርጌድ በሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር መስራቾች አንዱ ብርጌድ መሆኑ ይታወቃል። ይህ በይፋት ቀጠና የሚንቀሳቀሰው የ70 ለ70 ብርጌድ ሰፋፊ ስራዎችን እየሰራ መቆየቱ የሚታወቅ ሲሆን ብልጽግና የተኩራራበትን የመከላከያ ሰራዊት የሚሊሻና የአድማ ብተና ድባቅ በመምታት ብትንትኑ እንዲወጣም አድርጓል። ብርጌዱ ለሮሃ በላከው መግለጫ በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት የሚባለው አብዛኛውን የፋኖ አደረጃጀት ያላካተተ የፋኖን ኃይል የሚከፋፍል ድርጅት መመስረቱን ስናውቅ ድርጅቱንም ሆነ የድርጅቱን ዓላማ ባለመቀበላችን 70 ለ70 ብርጌድ የአማራ ፋኖ ህዝባዊ ድርጅቱን በብርጌድ ደረጃ የተቃወምን በመሆኑ ይህንን የአቋም መግለጫ ለመስጠት ተገደናል ብሏል። በዚህም ከድርጅቱ ለቀው መውጣታቸውን የገለጹ ሲሆን ከየትኛውም የፋኖ አደረጃጀት ጋር መጋጨት እንደማይፈልጉ ገልጸዋል። እንዲሁም ለትግሉ ዓላማ ከቆመ ከየትኛውም የፋኖ አደረጃጀት ጋር አብሮ የመስራት ፍላጎት እንዳላቸው ገልጸዋል። የብርጌዱ አመራሮች
ቀን 10 03 2017 ዓ.ም ከአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ከመሐመድ ቢሆነ ክፍለ ጦር 7 ለ70 ብርጌድ የተሰጠ የአቋም መግለጫ። የ7 ለ70 ብርጌድ በአማራ ፋኖ ህዝባዊ ድርጅት በሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነ ክፍለ ጦር መስራች አንዱ ብርጌድ የነበረ ሲሆን የአማራ ህዝብ በጠላትነት የፈረጀውን የብልጽግና አገዛዝ በመመከት እና በመደምሰስ ይታወቃል። ይህ በይፋት ቀጠና የሚንቀሳቀሰው የ7 ለ70 ብርጌድ ሰፋፊ ስራዎችን እየሰራ መቆየቱ ይታወቃል።
ጠላት ብልጽግና የተፈራበትን የመከላከያ ሰራዊት የሚኒሻና የአድማ ብተና ድብቅ ድባቅ በመምታት ብትንትን እንዲወጣ ያደረገው የ7 ለ70 ብርጌድ ለሸዋ የጀርባ አጥንት የሆነው የፋኖ አደረጃጀት እንደሆነ የሚታወቅ ሀቅ ነው። 7 ለ70 ብርጌድ የሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር መስራች የነበረው ብርጌድ በሸዋ ምድር እየተንቀሳቀሰ ጠላትን ሲመታ የቆየ የፋኖ አደረጃጀት እንደሆነ ወዳጆቹም ቀርቶ ጠላቶቹ የሚመሰክሩለት እውነት ነው። ነገር ግን 7 ለ70 ብርጌድ ሸዋ እንደ ሸዋ አንድ የፋኖ አደረጃጀት እንዲገነባ ከፍተኛ ፍላጎት የነበረው ቢሆንም አንድ የፋኖ አደረጃጀት ሳይመጣ መቅረቱን እጅጉን አዝነናል። ይህ ይባስ ብሎ የአማራ ፋኖ ህዝባዊ ድርጅት የሚባለው አብዛኛው የፋኖ አደረጃጀት ያላካተተ የፋኖ ኃይል የሚከፋፍል ድርጅት በመመስረቱ ስናውቅ ድርጅቱም ሆነ የድርጅቱ ዓላማ ባለመቀበላችን 7 ለ70 ብርጌድ የአማራ ፋኖ ህዝባዊ ድርጅት በብርጌድ ደረጃ የተቃወሙ መሆኑን ይህንን የአቋም መግለጫ ለመስጠት ተገደናል። ይህንን መግለጫ ለመስጠት ያስገድድን አብይ ምክንያቶች እንደሚከተሉት በዝርዝር ቀርበዋል። አንደኛ፣ የአማራን ህዝብ ሆነ የአማራን ፋኖ አደረጃጀት የሚከፋፍል ድርጅት በመሆኑ በልዩነት ይህንን መግለጫ ለመስጠት ተገደናል። ሁለተኛ፣ የአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ ግዛት እዝ ከፍተኛ አመራሮች የሰራዊት አባላትን እያሰሩ እያንገላቱና ትጥቅ እያስፈቱ ስለሆነ ከዚህ ድርጊቱ መቆጠብ ባለመቻላቸው ለምሳሌ በአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ ግዛት እዝ ምክትል ዘመቻ ሻለቃ ናለ እንግዳሸትና የአፄ ምኒልክ ክፍለ ጦር የሰራዊት አባላትን በእስርና በእንግልት ላይ ስለሚገኙ። ሶስተኛ፣ የ7 ለ70 ብርጌድ ሰራዊት ጠላትን ከቦታ ቦታ እየተንቀሳቀሰ ሲመታ ህዝባዊ ድርጅቱ ግን በቀጠናችን እየገባ የራሱን ሰራዊት በስውር እያደራጀ ተገኝቷል። ለዚህም ተግባሩ ከአሁን በፊት ማስጠንቀቂያ የሰጠ ሲሆን ከዚህ በኋላ ከዚህ ከፋፋይ ድርጊት የማይታቀብ ከሆነ ጦራችን ሆነ ማህበረሰባችን የማይታገስ መሆኑን እናሳውቃለን። አራተኛ፣ የአማራ ፋኖ ህዝባዊ ድርጅት የትግል መስመር የአማራን ህዝብ የህልውና ትግልና የፖለቲካ ጥያቄዎችን የማይመልስ መሆኑን ስላረጋገጥን በልዩነት ከድርጅቱ ወጥተናል። አምስተኛ፣ እኛ 7 ለ70 ብርጌድ ከየትኛውም የአማራ ፋኖ አደረጃጀት ወንድሞቻችን ጋር አብረን ለመታገል ቁርጠኛ የሆነ ሲሆን እርስ በርስ ግን ከየትኛውም የአማራ ፋኖ አደረጃጀት ወንድሞቻችን ጋር በጥላቻ መነጋገርም ሆነ መዋጋት እንደማንፈልግ ለመላው የአማራ ህዝብ ልናሳውቅ እንወዳለን። ስድስተኛ፣ የአማራ ፋኖ ህዝባዊ ድርጅት አሰራርም ሆነ አካሄዱ ንጉሥ አይከሰስ ሰማይ አይታረስ እንደሚባለው ብሂላዊ አነጋገር በሀሳብ የበላይነት በንግግር ወይም በውይይት የማያምን ሲሆን እኔ የተናገርኩት እኔ የሰራሁት ብቻ ትክክል ነው የሚለውን አካሄድ የአማራን አሁን የትግል ደረጃ የማይመጥንና ዘመኑን ያላወጀ በመሆኑ ይህንን መግለጫ ለመስጠት ተገደናል። ሰባተኛ፣ ይህንን መግለጫ የሰጠነው ችግሮቻችንን በውይይት ሆነ በንግግር መፍታት ከማልቻለው ደረጃ ላይ በመድረሳችን ነው። ስምንተኛ፣ እኛ 7 ለ70 ብርጌድ ይህንን መግለጫ የሰጠን ሲሆን እንደ አስፈላጊነቱ በድምፅም ሆነ በምስል ተጨማሪ ማብራሪያዎችን ለመስጠት ዝግጁ ነን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ፣ ክብር በጀግንነት ለተሰዉ አርበኞቻችን። ከ7 ለ70 ብርጌድ እናመሰግናለን።
በተመሳሳይ በሸዋ ደራ ሲንቀሳቀስ የነበረው አሳምነው ብርጌድ ወደ ክፍለ ጦር ራሱን ማሳደጉን ገልጾ የክፍለ ጦሩ ስያሜም በፍቃዱ በላይ ክፍለ ጦር መሆኑን አሳውቋል። እንዲሁም ከዚህ ቀደም ተጠሪነቱ ለአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር መሆኑን ገልጾ አሁን ላይ ግን ከሸዋ ጠቅላይ ግዛት እዝ መውጣቱን ይፋ አድርጓል። ይሁን እንጂ በሁሉም ቀጠና ካሉ የፋኖ አደረጃጀቶች ድጋፍ እንደሚያስፈልገውም ገልጿል። ክፍለ ጦሩ ከመንግስት ጋር ታርቋል ስለመባሉም ምላሽ ሰጥቷል።
አሳምነው ጽጌ ብርጌድም ተጠሪነቱን ለሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አድርጎ ሲሰራ ቆይቷል። ይሁንና ግን በሸዋ አካባቢ ያሉት እዞች በመጠማዘዝ ወደ አንድ አለመምጣታቸው የሸዋ ደራ አማራ ሕዝብን ለማዳን የሚመጥን የሰው ኃይል፣ የጦር መሳሪያ እንዲሁም ደግሞ አንድ መስመር እንኳ የሚዲያ ሽፋን ተደርጎልን አያውቅም። ስለሆነም ይህን ከግምት ውስጥ በማስገባትና የሰው ኃይላችንም የመሳሪያ አቅማችንም የተሻለ ደረጃ ላይ ስለደረሰ ለሁለት ተከታታይ ቀናት የብርጌዱ ኮሚቴ ወይም ሴኔት ተወያይቶ ወደ ክፍለ ጦር በማሳደግ በክፍለ ጦር ደረጃ ተዋቅሯል። የክፍለ ጦሩ መጠሪያ በፍቃዱ በላይ ክፍለ ጦር በሚል ተሰይሟል። ክፍለ ጦሩን የሚመራ የስራ አስፈጻሚ ኮሚቴዎችንም ወክሏል። ይህም አርበኛ ሽፈራው እያሱ የክፍለ ጦሩ አስተዳደር፣ አርበኛ አሰፋ ነበበ የውጭ ጉዳይና ቀጠናዊ ትስስር መምሪያ ኃላፊ፣ ሻለቃ ስለሺ አበረ የክፍለ ጦሩ ዋና ጦር አዛዥ፣ አርበኛ በየነ ግዛው የክፍለ ጦሩ ምክትል ጦር አዛዥ፣ መቶ አለቃ ደጓለ ገበየው የክፍለ ጦሩ ዘመቻ መምሪያ ኃላፊ፣ አስር አለቃ ኃይሌ ጌታሁን የክፍለ ጦሩ ትምህርትና ስልጠና መምሪያ ኃላፊ፣ መምህር ጌታቸው አበበ የክፍለ ጦሩ የህዝብ ግንኙነት ኃላፊ፣ አርበኛ ካሱ ሙሐሙድ የክፍለ ጦሩ የፋይናንስ ኃላፊ፣ አርበኛ በላቸው ዳኜ የፖለቲካ ዘርፍ ኃላፊ፣ አርበኛ ብርሃኑ ይርሳው የክፍለ ጦሩ ሎጂስቲክ ኃላፊ በማድረግ ውክልናዎችን ሰጥቷል። በፍቃዱ በላይ ክፍለ ጦር የሸዋ ፋኖ ወደ አንድ አደረጃጀት እስከሚመጣ ተጠሪነቱ ለማንም ያለመሆኑና ቀጠናው የጦር ርብርብ ስለሚጠይቅ በሁሉም ግንባር ያለ አማራ ፋኖ ድጋፍን ይጠይቃል። ከሸዋ ጠቅላይ ግዛት እዝ ልንወጣ የቻልንበት ዋና ምክንያት የደራ ትግል ትኩረት አለመስጠታቸው፣ የትግሉን ውስብስብነት የሚመጥን በጀት ፈሰስ አለመደረግ፣ በቂ የሆነ የሰው ኃይል እና የጦር መሳሪያ አለመመደብ፣ እዝና ቼኑን የጠበቀ ስራ አለመስራትና እርስ በርስ ጦር ተማዞ በመታኮስ ትግሉ ወደፊት እንዳይጓዝ ወዘተ አድርጎታል። ከየትኛውም አደረጃጀት ገለልተኛ አድርገን ክፍለ ጦሩን ከዚህ አንጻር መስርተናል። ከዚህም አንጻር ከላይ የተጠቀሱት ችግሮች እንዲፈቱ ግፊት ብናደርግም ተቀባይነት ባለማግኘቱ የደራ አማራ ፋኖ ራሱን ችሎ እንዲወጣ ተገዷል። ችግሮች እንዲፈቱና ወደ አንድ እዝ እንድትመጡ መልካም ምኞታችንን በዚሁ አጋጣሚ መግለጽ እንወዳለን። በመጨረሻም በአራቱም አቅጣጫ ያላችሁ የአማራ ታጋዮች የደራ ፋኖ ከመንግስት ጋር ታርቋል በሚል የተለያዩ መረጃዎች እየተናፈሱ ስለሆነ ከመንግስት ጋር የምንታረቅበት አንድም አይነት ምክንያትና አግባብ ስለሌለ ከዚህ አንጻር እንድትረዱ ማሳወቅ እንወዳለን።
የትግራዩን የፖለቲካ ውጥረት አቶ ጌታቸውን ከስልጣን በማሰናበት ለማርገብ መታቀዱን የሚያመላክቱ መረጃዎች እየወጡ ነው። ላለፉት ወራት በኢትዮጵያ በተለይም በትግራይ ፖለቲካ ውስጥ የሰፋ ድርሻ የነበረው አዛውንቱ ፓርቲ ህወሓት ሊፈርስ መሆኑን የሚያመለክቱ ክስተቶች ሲስተዋሉ ነበር። ይህ ድርጅት በ50 ዓመት ታሪክ ውስጥ ለአራት ጊዜያት ያክል የውስጥ ችግሮች ገጥመውት የፈታቸው መሆኑ ቢነገርም ለአምስተኛ ጊዜ የገጠመውን ውስጣዊ ችግር ግን ያልፋል የሚል ግምት አልነበረም። የአሁኑና አምስተኛው የውስጥ ችግሩ ከፍተኛ የውጭ ኃይሎች ጫና ስላለበት የመፍረስ እድሉ ሰፊ ነው ቢባልም አሁን ላይ ግን አፈር ልሶ እየተነሳ ይመስላል ይላል አስተያየቱ ሰጪዎች። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር እና በደብረ ጽዮን የሚመራው ህወሓት ደግሞ የዚህ ችግር ፈጣሪዎች መሆናቸው ይታወቃል። ሁለቱ ቡድኖች የስልጣን ይገባኛል ጥያቄዎች ላይ እርስ በርስ ከፍተኛ ግጭት ውስጥ ገብተው የነበረ ሲሆን ከሰሞኑ ደግሞ ይህ ጉዳይ ከፍተኛ ውጥረት ላይ መድረሱ ተስተውሏል። ታዲያ በዚህ መካከል ገለልተኛ ነኝ ሲል የቆየው የትግራይ ሰራዊት የማሸማገል ሚና ሲጫወት መቆየቱ ተነግሯል። ከትናንት ጀምሮ ከወደ ትግራይ የሚሰሙት መረጃዎች እንደሚጠቁሙት ከሆነ ደግሞ በአንድ የጤና ጉዳይ ላይ ወደ ጣሊያን ያመሩት አቶ ጌታቸው ረዳ ስልጣናቸውን ለመልቀቅ ተስማምተዋል። ታማኝ ምንጮች እንደጠቆሙት ከሆነ አቶ ጌታቸው በጊዜያዊነት አስተዳደሩን እንዲመሩ የተኳቸው ጀኔራል ታደሰ ወረደ ጊዜያዊ አስተዳደሩን በዘላቂነት እንዲመሩ ተስማምተዋል። ትናንት በአዲስ አበባ ከሁለት የህወሓት አመራሮች ጋር በመሆን አብይ አህመድን ያገኙት ደብረ ጽዮን ገብረ ሚካኤልም በዚህ ጉዳይ ላይ ከአብይ ጋር መነጋገራቸው ታውቋል። ደብረ ጽዮንና አብይ በጌታቸው ረዳ መውረድ ላይ መስማማታቸው የተገለጸ ቢሆንም በተተኪያቸው ዙሪያ ግን መግባባት ላይ መድረሳቸው አልታወቀም። ይሁን እንጂ አሁን ላይ ደብረ ጽዮን ገብረ ሚካኤል ጌታቸውን ተክቶ ስልጣን የመያዝ ፍላጎት እንደሌላቸው እየተነገረ ነው። የሆነው ሆኖ ግን አብይ አህመድ ተገዳዳሪ ይሆንብኛል ብለው የሚያስቡት ኃይል ክልሉን እንዲመራ እንደሚፈልጉ ይታወቃል። ታዲያ ህወሓቶች የክልሉን ጦር የሚመሩትን ጀኔራል ታደሰ ወረደን በእጅ አዙር መሪ እንዲሆኑ አድርገዋል የተባለም ሲሆን በቀጣይም ይፋ እንደሚደረግ እየተነገረ ነው። አቶ ጌታቸው ረዳ ግን ከክልሉ ጊዜያዊ አስተዳደርነት መነሳታቸውም ነው በስፋት እየተነገረ ያለው። የትግራይ ጦር 75 ወታደሮቹን ትጥቅ የማስፈታት ስራውን ዛሬ መጀመሩም ተነግሯል። የሩሲያን የአጸፋ ምት ፍራቻ በርካታ ምዕራባውያን ኤምባሲያቸውን በመዝጋታቸው ዩክሬን ስጋት ውስጥ ገባች። ዩክሬን የምዕራባውያን ሚሳይሎችን ወደ ሩሲያ ግዛቶች መተኮስ መጀመሯን ተከትሎ የሩሲያ ዩክሬን ጦርነት ወደ አዲስ ውጥረት ተሸጋግሯል። ዩክሬን ከምዕራባውያን ሀገራት ፈቃድ ማግኘቷን ተከትሎ የሩሲያ ግዛቶችን በሚሳይል መምታቷ የቀጠለች ሲሆን አዳሩን ደግሞ የብሪታንያ ሚሳይሎችን ወደ ሩሲያ ግዛት ተኩሳለች። ከጦር አውሮፕላን ላይ የሚተኮሱት የብሪታንያ ስቶርም ሻዶው ክሩዝ ሚሳይሎች እያንዳንዳቸው 1 ሚሊዮን ዶላር የሚያወጡ ሲሆን እስከ 250 ኪሎ ሜትር ክልል ውስጥ የሚገኝ ኢላማን መምታት የሚችሉ ናቸው። ዩክሬን አዳሩን 12 ስቶርም ሻዶው የተባሉ የብሪታንያ ክሩዝ ሚሳይሎችን ወደ ሩሲያዋ ኩርስክ ክልል መተኮሷን የሩሲያ መንግስት ደጋፊ የቴሌግራም ገጾች ጽፈዋል። የዩክሬን ጦር በጉዳዩ ላይ በሰጠው ማብራሪያ በብሪታንያ ስቶርም ሻዶው ክሩዝ ሚሳይሎችን በመጠቀም ከዩክሬን ድንበር በ168 ኪሎ ሜትር ርቀት ላይ በምትገኘው የሩሲያዋ ቤልጎሮድ ክልል ጉብኪን ከተማ ውስጥ የሚገኝ የሩሲያ ኮማንድ ፖስት ላይ ጥቃት መፈጸሙን አስታውቋል። በመሬት ላይ እየተካሄደ ባለው ውጊያ ደግሞ የሩሲያ ጦር ግስጋሴውን የቀጠለ ሲሆን በምስራቅ ዩክሬን ዶኔስክ ክልል ውስጥ የሚገኝ መንደር መቆጣጠሩን የሀገሪቱ መከላከያ ሚኒስቴር መረጃ ያመለክታል። ሩሲያ በምዕራባውያን መሳሪያዎች ጥቃት ከተፈጸመባት በኋላ መጠነ ሰፊ የአየር ጥቃት ሊፈጸም ነው በሚል በዩክሬን ላይ ከፍተኛ የስነ ልቦና ጥቃት መፈጸሟን የኪየቭ ባለስልጣናት ገልጸዋል። ሩሲያ መረጃው ከዩክሬን የወጣ በማስመሰልና ሊደርስ ስለሚችለው ግዙፍ የአየር ጥቃት የውሸት ማስጠንቀቂያ በማሰራጨት ትልቅ የመረጃ ስነ ልቦናዊ ጥቃት አድርሳለች ሲሉ የኪየቭ ባለስልጣናት አስታውቀዋል። ሩሲያ ከተፈጸመባት የሚሳይል ጥቃት በኋላ ልትወስደው የምትችለውን የአጸፋ እርምጃ በመፍራት አሜሪካን ጨምሮ ምዕራባውያን ሀገራት በኪየቭ የሚገኙ ኤምባሲዎችን በመዝጋት ላይ ይገኛሉ። የሩሲያ የውጭ የደህንነት አገልግሎት ኃላፊ የሆኑት ሰርጌይ ናሪሽኪን ዩክሬን የሩሲያን ድንበር ጥሳ ጥቃት እንድትፈጽም የረዱ አንዳንድ የኔቶ አባል ሀገራት ትቀጣለች ሲሉ ዝተዋል። የሩሲያ የውጭ ጉዳይ ሚኒስትር ዩክሬን በረጅም ርቀት ሚሳይል ሩሲያን የማጥቃት ድርጊት ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑንና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወስዱ አስጠንቅቋል።
ከኢትዮ 251 ሚዲያ የቀረበ ጥሪ። የኢትዮ 251 ሚዲያ ላለፉት ዓመታት በአማራ ሕዝብ ላይ የሚፈጸመውን ሁሉን አቀፍ ጥቃት በማጋለጥና በሳል ዘገባዎችን ለተመልካች ስታደርስ የቆየች ሚዲያ ነች። አሁንም ፋኖ መር የሆነውን የአማራ ሕዝብ የህልውና ትግል በሚዲያው ግንባር ከፊት ሆኖ በመሰለፍ በአራቱም ግዛቶች የግንባር ዘጋቢ በማሰማራት የሁሉም የፋኖ አደረጃጀቶች ተጋድሎቻቸውን ዘገባ በመስራትና የአገዛዙን ጓዳ ጎድጓዳ መረጃዎችን በመበርበርና በማነፍነፍ ብሎም በማጋለጥ የህልውና ትግሉ ቅይጥ ውጊያ hybrid warfare ስልት እንዲከተል እየሰራ ያለ ሚዲያ ነው። ይህም በመሆኑ በአገዛዙ ላይ በምታሳርፈው ጠንካራ በትር ምክንያት አገዛዙ ባደራጃቸው የሳይበር ሚሊሻዎች አማካኝነት ከ70 ጊዜያት በላይ የዩቲዩብ ቻናሉ እንዲዘጋ ሆኗል። በመሆኑም ሚዲያው ወጪውን ሲሸፍን የነበረው ከዩቲዩብ በሚያገኘው ገቢ በመሆኑና ላለፈው አንድ ዓመት ከዩቲዩብ ምንም አይነት ገቢ ባለማግኘቱ ሚዲያው አደጋ ላይ ወድቋል። በሚዲያው ዘርፍ የሚደረገውን ትግል ለመደገፍና አገዛዙ በህዝባችን ላይ የሚያደርሰውን የጅምላ ፍጅትና በቀል የተሞላበት የሀብትና ንብረት ውድመት እንዲሁም ዓለም አቀፍ ሕግጋትን ተንተርሶና ሰብአዊነትን ተላብሶ ለህዝቡ ህልውና የሚታገለውን የፋኖ ኃይል ምግባር ለዓለም አቀፉ ማህበረሰብ ለማድረስ የአማራ ህዝብን ትግል የሚደግፉ የትግል አጋርና ኢትዮጵያን የአባልነት membership ምዝገባ ለማድረግ November 22፣ 23 እና 24 በኢትዮጵያ የሰዓት አቆጣጠር ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ የሚቆይ ቀጠሮ ይዟል። በዕለቱ በኢትዮ 251 ሚዲያ የ social media አማራጮች፣ በሮሃ ሚዲያ፣ በመረጃ ቴሌቪዥን የሚዲያ አማራጮች ወይንም ዘጋቢ ቲዩብ እንዲሁም ደግሞ በመረጃ ቴሌቪዥን የቀጥታ የሳተላይት ስርጭት በሚደረገው የአባልነት membership ምዝገባ ተሳታፊ በመሆን ትግሉን ትደግፉ ዘንድ ተጋብዛችኋል። በዕለቱ የፋኖ መሪዎች፣ ተጽዕኖ ፈጣሪ ጋዜጠኞች፣ ወታደራዊና ፖለቲካዊ ልሂቃን መልእክት ያስተላልፋሉ። በሚካሄደው የቀጥታ ስርጭት መርሃ ግብር በመሳተፍ ትመዘገቡ ዘንድ አለያም በምስሉ ላይ በሚታየው የ QR code ትመዘገቡ ዘንድ በአክብሮት እንጠይቃለን። ኢትዮ 251 ሚዲያ።
አመሰግናለሁ። የቋራ ኦመዲላ ክፍለ ጦር የአማራ ፋኖ በጎንደር ዕዝ የቋራ ኦመዲላ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። 251 በተመለከተ አንድ ጥሪ ያለ የስነ ጽሁፍ እንትን አለኝ። ስነ ጽሁፉም የአማራ ፋኖ የታጋዩ ክንድ የህዝብ አለኝታ 251 የመራሹ መንግስት የሚሰራው ስራ በ251ዎች ይወጣል በተራ። አብይ የሚሰራውን በምስጢር ቢደብቅ 251ዱ መርምሮታል በጥብቅ ለምስኪኑ ህዝብ በሚዲያ ሊያሳውቅ። የኦህዴዱ ሴራ ሁሉም ተተንትኗል። 251ዱም የፋኖ አይን ሆኗል። የፋኖ አለኝታ የህዝባችን መኩሪያ 251 ነው የፋኖ መሳሪያ። 251ዶች አመሰግናለሁ። ከዚህ የበለጠ በርቱልኝ እላለሁ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።